ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ እንደተለመደው like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ዛሬ የመጣሁት በጣም ጠቃሚ በሆነ መረጃ ነው። በተለይ እኛ ስደት ላይ ያለን ልጆች ሀገር ቤት ስንገባ በፊት ላይ ብዙ ልብሶችን ይዘን እንገባ ነበር። አሁን አሁን ግን ልብስ አታምጡ፣ ምንም አይሰራላችሁም፣ እንደዚህ የኤሌክትሪክ ነገሮችን በኤሌክትሪክ የሚሰሩ ነገሮችን አምጡ ምናምን ይባላል እና እኔም ብዙ ጊዜ ቪዲዮ ሰርቼ አውቃለሁ። ምክንያቱም ታውቃላችሁ እዚህ ከሺኤንም ከቲሞም እንደዚሁም ደግሞ ሱቅ እየሄዳችሁ በጣም ውድ ውድ ልብስ የገዛናቸው ሁላ እዛ ስንሄድ በቃ የሆነ ሰልባጅ ነው የሚመስለው፣ ብዙም አይደለም። እና እዚህ ግን ምንዛሬውን ስታስቡት አብሮ አይመጣም። ማለት እዚህ በውድ የገዛችሁት እዛ ራሱን በጣም በርካሽ ልታገኙ ትችላላችሁ። እና ከገዛችሁ አይቀር እንደዚህ በኤሌክትሪክ የሚሰሩ ነገሮችን ከስልክ ጀምሮ ሌሎች የቤት እቃዎች ሆነው በኤሌክትሪክ የሚሰሩት ምናምን ይባላል። ነገር ግን ዛሬ ደግሞ እሱን የሚቃረን ነገር ነው ይዤላችሁ የመጣሁት እና እሱ ምንድን ነው? ብዙ ጊዜ ታውቃላችሁ እኔ ራሱ በቅርብ ነው ያወቅኩት እና በመሰላችሁ ያወቅኩት ሴትዬ አክስት አለቻት ሳውዲ እና የሆነ የአዲስ የሆነ የቤት መጥረጊያ ዲዛይኑ ራሱ ለየት ይላል የካህረባው ማለት ነው። እና ይዛ መታ ቆይ እስቲ ተጠይቆ ነው እንጂ እንዳትጠቀሚበት አለች ማለት ነው። ለምን ምናምን ስላት የሳውዲ መብራትና የዚህ የኛ ሀገር መብራቱ power ኡ አንድ አይደለም አለች ማለት ነው። ከዛ እኔ ግራ ተጋባሁ። ማለት በፊትም አውቃለሁ ማለት ለምሳሌ ኢትዮጵያ ላይ ራሱ ለምጣድ የሚጠቀሙት እና ለሌላ የሚጠቀሙት ሶኬቶች እንደሚለያዩ አውቃለሁ። ቦልት የሚባለው ማለት ነው። እና ግን እንደዚህ አውቃለሁ የምጣዱ ለሌላ እንደማይሆን ምናምን ማለት ነው። ግን ለምሳሌ ስልክ ራሱ አረብ ሀገር ላይ የስልክ ቻርጀር ራሱ ይለያል ማለት ነው። ከስልክ እስከ ስልክ ማለት ነው። ገብቷችኋል? አገኛችሁ ሶኬት ላይ ዝም ብላችሁ አታደርጉም። ምክንያቱም ከስልኩ ጋር የማይመጣጠን ከሆነ ስልኩን ያቃጥለዋል ወይ ቆጣሪውን ይመልሰዋል ምናምናም ነገር እና እሱ ነገርም ስላለ ግን እንደዚህ ጥቃቅን እቃዎች ራሱ ኢትዮጵያ ላይ እንደማይሰሩ አላቅም ነበረ ማለት ነው። ለምሳሌ ብዙዎቻችን ከዚህ ስንሄድ የውሃ ማሞቂያ እንገዛለን ማለት ነው። የውሃ ማሞቂያ አሁን ኢትዮጵያም አለ። እኔ ለምን እንደሚገዛም አላቅም። ብዙ ልጆች የቤት እቃ ሲገዙ ይገዙታል ማለት ነው። እና እስቴሸዋል እኔም ገዝቼ ነበር ከዚህ በፊት ግን አልተጠቀምኩበትም፣ ጊዜ ስላልነበረኝ ሳልጠቀምበት ነው የመጣሁት። እና ሙሉ ስቴሸዋሉ ከነ ማድረቂያው ከነ መጠቅለያው ይሄ እየተሰካካ የሚነቃቀለው የለም እሱን ሙሉ ወደ 12 ቅያሬ ያለውና እሱን ገዝቼ ነበር የሄድኩት፣ ግን አልተጠቀምኩበትም ጊዜ ስለሌለኝ ነው እንጂ እንደዚህ ይሆናል ብዬ አይደለም። እና ብዙዎቻችሁ እሱን ትገዛላችሁ። የቤት እቃዎች በኤሌክትሪክ የጁስ መፍጫ፣ የሽንኩርት መፍጫ፣ ሌሎች ብዙ በኤሌክትሪክ የሚሰሩ የፓንኬክ፣ የፒዛ፣ ሌላ ብዙ አሉ እና ታውቃላችሁ አሁን ላይ ራሱ የውበት መጠበቂያ ብዙዎቹ በኤሌክትሪክ የሚሰሩ ናቸው። እና እኛ አገኘን ብለን የኢትዮጵያ መብራት ስላለ ዝም ብለን ነው ገዝተን የምንሄደው ማለት ነው። ግን እዛ ከሄድን በኋላ የኢትዮጵያ እኔ ግን ራሴ ሳስበው ዝም ብዬ የሚመስለኝ የኢትዮጵያ መብራት ዝቅተኛ ነበረ የሚመስለኝ ማለት ነው። ማለት አረብ ሀገር ታውቃላችሁ የመብራትም ችግር ስለሌለባቸው power ኡ የኢትዮጵያው ነው የሚበልጥ የሚመስለኝ፣ የሚያንስ የሚመስለኝ አረብ ሀገሩ የሚበልጥ ይመስለኛል። ነገር ግን ይቺ በምስሉ ላይ የምትመለከቷት እህታችን እንደኛ ስደተኛ ናት፣ ማለት ከስደት የተመለሰች እህታችን ናት። ነገር ግን እቃዎቿን እያወጣች ይሄም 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 የተቃጠለብኝ በምታዩት በመብራቱ ቆጣሪ ወይንም በቦልቱ የተነሳ ነው ብላ እያሳየች አይቼ እንዲህ ነገር ብዬ እኔም እንትን አልኩ ማለት ነው። ማለት እንደምታዩት ስቴሸዋል ሰራሚክ ምናምን የፀጉር ማለት ነው። ከዛ እዚህ ጋር ደግሞ የውሃ ማሞቂያ የሚይዛለች እና ያለችው ምንድነው ምንም አልተጠቀመችበትም። ልክ ስትሰካው ነው ዝም ብሎ የሆነ ጠሽ የሚል ድምፅ አውጥቶ ጸጥ ነው ያለው። ይሄ የእሷ አገላለጽ ነውና ጠሽ አለ ጸጥ አለ ነው የምትለው ማለት ነው። ይሄ ምንድን ነው? የኢትዮጵያ power ኃይለኛ ከሆነ ከእቃው ጋር አይሄድም። በነገራችን ላይ ሶኬቱ ላይ ማለት ነው ይሄ ወደ ግድግዳ የሚገባው ሶስቱ እንትኖች የሉም የቻርጀሩ ሶስቱ ላይ ቁጥር አለ። እሱ ቁጥር ቦልቱ ስንት እንደሆነ እዛ ጋር ይጻፍላችኋል። ከዛ የኢትዮጵያ ቦልት ደግሞ ስንት እንደሆነ መጠየቅ አለባችሁ ከመሄዳችሁ በፊት። ወይንም እቃ እዚህ እኮ ይኖራል፣ ገብቷችኋል። አይታችሁ እኮ ቦልቱን ጨምራችሁ መግዛት ነው እንጂ ውሃ ማሞቂያ ስለሆነ ለምሳሌ ጎረቤትሽ ወስዳ ብዙ ጊዜ ከተጠቀመችበት ያንቺም ብዙ ጊዜ ትጠቀሚበታለሽ ማለት አይደለም። ምክንያቱም እቃው አንድ አይነት ቢሆንም ቦልቱ ስለሚለያይ ማለት ነው። ስለዚህ መጀመሪያ የኢትዮጵያን ወይንም የሰፈራችሁን መብራት እንትኑ ማለት ነው normal የእንትኑን ትጠይቃላችሁ። ለምሳሌ ለምጣድ የሚለቀቀው ቦልት አለ። ከዛ ደግሞ ለስልክ የሚለቀቁ አሉ፣ ለፍሪጅ የሚለቀቁ አሉ። እነሱን እነሱን ጠይቀሽ normal ኡ ስንት እንደሆነ ከጠይቃችሁ በኋላ ነው እዚህ እቃ መግዛት ያለባችሁ እንጂ ሄዳችሁ ብትሰኩት ይቃጠልባችኋል ማለት ነው። ምንም ሳትጠቀሙት ልክ እንደ ሰካችሁት ነው እንትን ጸጥ የሚለው ማለት ነው። ስለዚህ አስባችሁታል። እዚህ በውድ ገዝታችሁ ብዙ ላይወደድ ይችላል። በእርግጥ ግን ተሰበረ አልተሰበረ ብላችሁ በካርጎ ልካችሁ ቀን ጠብቃችሁ ወጥቶላችሁ ከዛ ደግሞ ያው የክፍለ ሀገር ልጅም ከሆናችሁ ከአዲስ አበባ ወጥታችሁ ክፍለ ሀገር ለማድረስ የምትከፍሉትም ትራንስፖርት አለ። በዛ ላይ ሊሰበርም ይችላል። እንደዛም ሆኖ ታውቃላችሁ እቃውን በጣም ስለሚወረውሩት ማለት ነው። ግን ከዚህ ሁሉ ነገር አልፎ ደግሞ እጃችሁ ገብቶ ካሁን ካሁን ትጠቀምበታላችሁ ስትሉ ልክ ሰክታችሁ ጸጥ ሲል ወገባችሁ ቁርጥ ነው የሚለው። አስባችሁታል? የለፋችሁት እዛ ድረስ የወሰዳችሁበት የካርጎ የከፈላችሁበት ያቃጠላችሁት ጊዜ ምናምን ስታስቡት በጣም ነው የሚያናድዳችሁ። እና ስለዚህ የገዛችሁ እንግዲህ አንዴ ገዝታችኋል፣ ምንም ማድረግ አይቻልም። አሁን ለመግዛት ለመግባት ምናምን ስታስቡ መጠየቅ አለባችሁ ማለት ነው። እና ልጅቷ እንደተናገረችው የገጠር ከተማ ነገር ነው የምትኖረው። እና ምንድን ያለችው ከአረብ ሀገር እንደዚህ የተላከላቸው ሲጠቀሙበት ጸጥ እያለባቸው ሊያሰሩ የመጡት በጣም ብዙ ነው አለች። እና እቺ ሽቦዋ አሁን ለምሳሌ የውሃ ማሞቂያው የለም፣ ውሃ ማሞቂያው እቺ የሚቀመጥበት ነች ክቧ፣ እሷ ቢፈቷት ራሱ ማለት ነው ችግሩ ምንድን ነው? ያው technician እኮ ይኖራል፣ ግን ያንን የሚቀይሩበት material አይኖራቸውም ማለት ነው። ያ ማለት ደግሞ ሙያተኛ ቢኖር ራሱ ቅያሬ ምናምን የማይሰራለት ከሆነ መጣልና መጣል ነው ያላቸው አማራጭ። ስለዚህ ከመልፋታችሁ በፊት፣ ኪሳራ ከመግባታችሁ በፊት ወደ ኢትዮጵያ እንደዚህ የኤሌክትሪክ ነገሮችን ስታስገቡ እንትኑን ማየት አለባችሁ። ማለት ከእናንተ ቤት ጋር የሚሄደውን ወይንም ከሰፈሩ ጋር ከሀገሩ ጋር የሚሄደውን የመብራት ቦልቱን ጠይቃችሁ ከዛ ለምሳሌ 25 ነው ወይ 30 ነው ከተባላችሁ እዚህ ማለት ነው እቃ ስትገዙ ሶኬቱ ጋር እንዳልኳችሁ ቦልቱ ስንት ነው ብላችሁ ራሱ እቃ የሚሸጡትን ሰዎች መጠየቅ ትችላላችሁ። ቦልቱ ስንት ነው ብላችሁ ከዛ ይሄው እንደዚህ እንደዚህ ስትባሉ መርጣችሁ መግዛት አለ። በፈለጋችሁ ቦልት አለ። እኛ ችግራችን ምንድን ነው? እቃ መሆኑን ብቻ ነው የምናየው። ልብስ ማጠቢያ ካየን ልብስ ማጠቢያ መሆኑን ብቻ ነው የምናየው እንጂ ምን ያክል ኤሌክትሪክ ያስፈልገዋል ምናምን የሚለውን ነገር አናየውም ማለት ነው። ለዛ እቃችን ይቃጠልብናል። ይሄ ትናንሹ እቃ እሺ ቶሎ ብዙም ላያከስራችሁ ይችላል፣ የተወሰነ ነው። አስባችሁታል? የልብስ ማሽን አስገብታችሁ ሌላ በኤሌክትሪክ የሚሰሩ oven ኦችን አስገብታችሁ ምናምን ክብደቱን አስቡት። ብዙ ልጆች አላችሁ ፍሪጅ ራሱ ከዚህ የምታስገቡ ፍሪጅ ታስገባላችሁ። ትላልቅ ከባድ አሁን ፍሪጅ አስባችሁታል? እኔ ለማጽዳት ራሱ በመከራ ነው የማንቀሳቅሰው እና እንደዛ ሁሉ ደግሞ የካርጎ ራሱ በጣም ብዙ ብር ይጠይቃችኋል። ያው በኪሎ አይደል ካርጎ የሚገባው። ስለዚህ ያን ሁሉ ብር ከስክሳችሁ ገብታችሁ ቢቃጠል በጣም የሚያናድደውና እንትን በሉ ከመግዛታችሁ በፊት ከእናንተ መብራት ጋር አሁን ለምሳሌ ክፍለ ሀገር ላይ ከሆናችሁ ይታወቃል። በነገራችን ላይ እነዚህ መብራት የሚቀጥሉት ራሱ ያውቁታል። ጎረቤት ራሱ ብትጠይቁ ያውቁታል። ምክንያቱም ያው ስለሚያውቁት እና የዚህ ሀገር ለምሳሌ ደሴ ከሆናችሁ ደሴ ላይ ምናምን እንደዚህ ስንት ነው ቦልቱ ምናምን ብላችሁ ብትጠይቁ፣ ለኤሌክትሪክ ምናምን ስቶቭ ምናምን ስንት ነው ብላችሁ ብትጠይቁ ይነግሯችኋል ማለት ነው። ከዛ እዚህ እቃ ስትገዙ በዛ በነገሯችሁ ቁጥር ወይም መጠየቅ፣ በቃ እንደዚህ እንደዚህ የሆነ ቦልት እፈልጋለሁ ይህን ያክል እንትን ያለው የሜጋዋት ነው ነበረ እሱን ስትጠይቁ ይነግሯችኋል። እቃችሁም አይከስርምም አይቃጠልምም፣ እናንተም አትናደዱም። አስባችሁታል።
ልፋታችሁ በብዙ መንገድ ነው እንዳልኳችሁ፣ እቃውን በውድ መገዙት አስጭናችሁ ምናምን እዛ እንትን ደግሞ ምንም ሳትጠቀሙበት እንደዚህ ሲበላሽ ደግሞ ተበላሽቶ ራሱ ገንዘብ ኖራችሁ ላሰራ ስትሉ መለዋወጫው አይኖርም እና በጣም ስለሚያስጠላ ከምትናደዱ ምንም አይነት በነገራችን ከትናንሽ እንዳልኳችሁ እንግዲህ ስቴሽዋን normal ነው አይደለ? ብዙ ብዙ ኃይል ራሱ እንትን አይልም። ግን ያው ስቴሽዋኗ ሳይቀር ነው የተበላሸባት። ውሃ ማሞቅ ራሱ በጣም እንትን አይደለም። ግን ስጠይቅ ያለችው ስጠይቅ የኢትዮጵያ መብራት ነው ብዙ ያለችው፣ ማለት የአረብ ሀገር ብዙ መብራት አይፈልግም። ይሄ ግን የኢትዮጵያ መብራት power ኡ በብዛት መሰለኝ ለዛ ነው ጸጥ ያለው ማለት ነው። እሷም እንደዛ ነው ያለችው። ስጠይቅ እንትኑ አይቋቋመም፣ የኢትዮጵያን መብራት ስላልተቋቋመ ነው የተቃጠለብሽ ነው ያሏትና ስለዚህ ለእኛ ሀገር የሚሆኑትን ምርቶች ነው መግዛት ያለባችሁ። ይኖራል የእናንተ ማለት እኛ ስለማንጠይቅ ስለማናቅ ዝም ብለን ይዘን ስለምንገባ ነው እንጂ እንደ ፍላጎታችን ይኖራል ማለት ነው። እነሱ ራሱ ጀመር እንዳልኳችሁ ነው ያውቁታል። ብቻ እናንተ የሚጠበቅባችሁ ይሄ እንዳልኳችሁ ነው። ይሄ 50 ቦልት ከተባላችሁ ወይ 250 ቦልት ከተባላችሁ እንደዚህ ቦልቱ 250 የሆነ እንደምገዙት እቃ ስቴሽዋልም ከሆነ ስቴሽዋል፣ የውሃ ማሞቂያም ከሆነ ያን እንትን ብላችሁ መናገር ነው። ከዛ እነሱ ራሳቸው ስለሚያውቁት ይሸጡላችኋል ማለት ነው። ጓደኞቼ እንደምትጠቀሙበት በጣም እርግጠኛ ነኝ። ምክንያቱም ብዙዎቻችን እንዳልኳችሁ ነው፣ ብዙዎቻችን ይዘን እንገባለን እንደዚህ አንዳንድ ነገሮችን እና ይጠቅማቸዋል ብዬ አስባለሁኝ። ለነበረን ቆይታ አመሰግናለሁ። ቻው፣ ደህና ሁኑ።